ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ኢትዮ ቴሌኮም የብሔራዊ መታወቂያ ካርድ ህትመት መጀመሩን አስታውቋል። በመሆኑም በቀላሉ በቴሌብር super app ኣችን አማካኝነት በማዘዝ ባዘዛችሁ በ6 ሰዓት ውስጥ በጣም በፍጥነት የብሔራዊ መታወቂያ ካርዳችን እጃችን ላይ እንዲደርስ ማድረግ እንችላለን ማለት ነው። ስለዚህ በቴሌብር super app አማካኝነት የብሔራዊ መታወቂያ ካርድ ህትመት ከኢትዮ ቴሌኮም ለማዘዝ ቴሌብር super app ኣችንን እንከፍተዋለን። Login ካደረግን በኋላ ትንሽ ወደ ላይ scroll አድርገን እቺን option እናገኛለን። እቺ አዲስ የተጨመረች option ነች። ይሄኛው አይደለም፣ ይሄኛውን እንዳትመርጡ። NID ፋይዳ printing የምትላለች እሷን click እናድርጋት። ልክ እሷን click እንዳደረግናት ወደዚህ page ይወስደናል። ይህንን መረጃ ታነቡታላችሁ። "Welcome to ፋይዳ digital ID card print" የሚል መረጃ ይሰጣል። ይሄንን አንብባችሁ ትንሽ ወደ ታች scroll ታደርጋላችሁ። ትንሽ ወደ ታች scroll ስታደርጉ ይሄንን መረጃ ታገኛላችሁ። እዚህ ጋር ፋይዳ ተለዋጭ ቁጥራችሁን ታስገባላችሁ ወይም ደግሞ ፋይዳ alias number ኣችሁን ታስገባላችሁ። የፋይዳ alias number ኡን ላስገባ። የፋይዳ alias number ኡን እንዲህ ካስገባን በኋላ እዚች ጋር proceed የምትላለች፣ proceed ብለን click እናደርጋለን። Proceed የምትለዋን click እናድርግ። ልክ proceed እንዳልነው ወዲያውኑ OTP ወደ ስልኬ ይልካል። እንደምታዩት OTP ተልኮልኛል። ይቺን OTP እዚች ጋር ማስገባት ይኖርብኛል ማለት ነው። ይሄ እዚህ ጋር የተሰጠኝ ሰከንድ ሳያልፍ OTP ውን እዚህ ጋር አስገብቼ check OTP ማለት ይጠበቅብኛል ማለት ነው። ስለዚህ የተላከልኝን OTP እዚህ ጋር ላስገባው። ስለዚህ OTP ውን እንዲህ ካስገባው በኋላ check OTP ማለት ይጠበቅብኛል ማለት ነው። ልብ በሉ፣ እቺ time ሳታልቅ ነው የተላከላችሁን OTP ማስገባት ያለባችሁ። እቺ time ካለቀች እንደገና resend ብላችሁ ድጋሜ ማስላክ ይኖርባችኋል ማለት ነው። ስለዚህ check OTP የምትለዋን click ላድርግ። Check OTP ልበለው። ልክ check OTP እንዳልኩት እንደዚህ አይነት መረጃ ያመጣልኛል። "Review your demographic data" የሚል ያመጣልኛል። ስለዚህ የሚታተመው ካርድ ላይ የሚያርፈው መረጃ ትክክል መሆኑን እንዳረጋግጥ ይፈልጋል። ስለዚህ review የምትለዋን click አድርጌ የኔን መረጃ ትክክለኛ መረጃ መሆኑን check ላድርግ። እዚህ ጋር የገባው መረጃ ስህተት አለመኖሩን በትክክል ካረጋገጣችሁ በኋላ እቺን check ታደርጋላችሁ ማለት ነው። እዚህ ጋር ሌሎችም ያስቀመጣቸው መረጃዎች አሉ። ይሄንን ታነቡትና እዚህ ጋር መታችሁ እቺን check አድርጋችሁ continue ትሉታላችሁ። እቺን check box check እናድርግ። Check box ኧን እንዲህ check ካደረግን በኋላ continue የምትለዋን እንጫናለን። ልክ continue እንዳልነው ወደዚህ page ወስዶናል። ይህንን option አምጥቶልናል። እዚህ ጋር እንደምታዩት ሶስት አይነት አማራጮች ሰጥቶኛል። ስታንዳርድ የሚል አለ፣ premium የሚል አለ፣ ከዛ ደግሞ express የሚል አለ። ስታንዳርድ የሚለውን ስናይ 345 ብር ነው ክፍያው፣ የሚደርሰው በ7 ቀን ነው። Premium የሚለው ደግሞ 600 ብር ነው ክፍያው፣ በ2 ቀን ውስጥ የሚደርስ ነው ማለት ነው። Express የሚለው በ800 ብር ነው፣ 800 ብር ነው ክፍያው፣ የሚደርሰው በ6 ሰዓት ውስጥ ነው። ልብ በሉ፣ ባዘዛችሁ በ6 ሰዓት ውስጥ ወዲያውኑ እጃችሁ እንደሚደርስ ይናገራል። ስለዚህ እሱን የምትፈልጉትን option ከዚህ ውስጥ ትመርጣላችሁ። መጀመሪያ የምትፈልጉትን የፓኬጅ አይነት ትመርጣላችሁ። የትኛውን option ነው ከሶስቱ አማራጮች ከ standard፣ ከ premium እና ከ express የትኛውን እንደምትመርጡ ኪሳችሁንም ባገናዘበ መልኩ ትመርጣላችሁ። ለጊዜው እኔ ስታንዳርድ የሚለውን ልምረጥ። ስታንዳርድ የሚለውን መርጫለሁ። ከዛ የምፈልገውን የህትመት አይነት ከመረጥኩኝ በኋላ እዚህ ጋር መጥቼ region ኑን እመርጣለሁ። የት ነው ይሄንን የታተመውን ካርድ የት ነው መቀበል የምችለው? አሁን ለጊዜው የካርድ ህትመቱ የተጀመረው በዚህ በቴሌብር ለጊዜው የተጀመረው አዲስ አበባ ውስጥ ነው። በቅርብ ጊዜ እንግዲህ ለ region ኦችም ያዳርሳሉ ብዬ አስባለሁ። ስለዚህ region የሚለው ጋር ሄጄ click አድርጌ፣ ይቺን ቀስቷን click አድርጌ አዲስ አበባ የሚለውን እመርጣለሁ። ለጊዜው ያለው እሱ ነው። ይሄ ቪዲዮ record እየተደረገ ባለ ሰዓት አዲስ አበባ ላይ ነው ያስጀመረው ኢትዮ ቴሌኮም። ስለዚህ አዲስ አበባ የሚለውን main location ከመረጥኩኝ በኋላ pickup location የሚለውን ደግሞ specifically መታወቂያውን ሄጄ ልቀበል የምችልበትን ቦታ ደግሞ እመርጣለሁ። የሚቀርባችሁን option፣ የሚቀርባችሁን አካባቢ ትመርጣላችሁ ማለት ነው። እዚህ ጋር እንደምታዩት በጣም ብዙ አማራጮች አሉ። የሚቀርባችሁን ከስራ ቦታም ከመኖሪያ አካባቢም የሚቀርባችሁን መምረጥ ትችላላችሁ። ለጊዜው ይሄኛውን ልምረጥ። ስታዲየም የሃ building የሚለውን መርጫለሁ። Region ኑን እና pickup location ኑን ከመረጥኩ በኋላ proceed with ቴሌብር የምትለዋን click አድርጋለሁ። Proceed with ቴሌብር የምትለዋን click ካደረግኩኝ በኋላ በመረጥኩት የፓኬጅ አይነት ክፍያውን መፈጸም እንድችል option ያመጣልኛል እንደምታዩት። ስለዚህ ለመክፈል ወይም ደግሞ pay የምትለዋን እንጫናለን ማለት ነው። Click ላድርገው እሱን። ስለዚህ ክፍያውን ልፈጽም፣ ያው ለ security purpose ነው screen ኑን black የሚያደርገው። ስለዚህ ክፍያውን ቆርጦ ወስዷል ማለት ነው። እዚህ ጋር እንደምታዩት ክፍያውን ቆርጦ ወስዷል። ወዲያውኑ ከ National ID successfully order ማድረጌን በዚህ መልኩ መልእክት ደርሶኛል ማለት ነው። በተሳካ ሁኔታ የካርድ ህትመት ትዕዛዝ ማድረጌን የሚያሳይ መልእክት ደረሰኝ። እዚህ ጋር እንደምታዩት ከ National ID እንደዚህ አይነት መልእክት ይደርሰኛል። የካርድ ህትመት ትዕዛዝ ዝርዝሩ እንደሚከተለው ነው ይላል። የታዘዘበት ቀን መቼ እንደሆነ፣ የመረከቢያ ቀን ልክ በሳምንቱ November 30 ሊደርሰኝ እንደሚችል ይናገራል ማለት ነው። የመረከቢያ አድራሻ ደግሞ ስታዲየም የሃ ህንፃ ወይም ደግሞ የእናንተም የመረጣችሁትን ቦታ ያሳያችኋል ማለት ነው። ስለዚህ ጥያቄ ካላችሁ ደግሞ በ9779 ደውላችሁ መጠየቅ እንደምትችሉ ይናገራል። ስለዚህ በዚህ መልኩ በቴሌብር Super App በቀላሉ ካላችሁበት ቦታ ሆናችሁ በስልካችሁ በማዘዝ የብሔራዊ መታወቂያ ካርድ ህትመት በሰዓታት ውስጥ ማግኘት ትችላላችሁ ማለት ነው። እንዳልኳችሁ ሶስት አይነት አማራጭ ነው ኢትዮ ቴሌኮም ያቀረበልን። በ6 ሰዓት የሚደርስ አለ፣ በ2 ቀን የሚደርስ አለ፣ በአንድ ሳምንት የሚደርስ አለ። ስለዚህ እናንተ ኪሳችሁን ባገናዘበ መልኩ የምትፈልጉትን የካርድ ህትመት አይነት መምረጥ ትችላላችሁ ማለት ነው። እኔ የራሴን አዝዣለሁ። Order ኡም successful መሆኑን በዚህ መልኩ አሳይቶኛል። ካርዱን collect ለማድረግ እዚህ URL ላይ ገብታችሁ የት የት ቦታ ላይ የታተመውን ካርድ መቀበል እንደምንችል እዚህ ጋር ብዙ ቦታዎችን አስቀምጠዋል። እናንተ እነኝህን ማየት ትችላላችሁ። እዚህ ጋር ወደ ሰባት page አለ። እሱን click እያደረጋችሁ የምትፈልጉትን area መምረጥ ትችላላችሁ ማለት ነው። ከዛ በኋላ ፎርሙን ለመሙላት ይቀላችኋል። ስለዚህ በዚህ መልኩ የብሔራዊ መታወቂያ ካርድ ህትመት በቴሌብር Super App ኣችን በኩል አዘን ከኢትዮ ቴሌኮም የሽያጭ ማዕከላት መውሰድ መረከብ እንችላለን ማለት ነው በ6 ሰዓት ውስጥ። ለካርድ print ጥያቄ ካቀረባችሁ በኋላ ደግሞ order ኣችሁ ምን ላይ እንደደረሰ track ማድረግ ትችላላችሁ፣ መከታተል ትችላላችሁ ማለት ነው። ያንን ለማድረግ እዛው ቴሌብር Super App ላይ ትገቡና እቺኑ ቅድም ለ print ያዘዝንባትን app click አድርጋችሁ ትከፍቷታላችሁ። ከዛ ትንሽ ወደ ላይ scroll አድርጋችሁ እዚህ ጋር track order የምትላለች፣ track order የምትለዋን click እናድርጋት። Track order የምትለዋን click ካደረግናት በኋላ እዚህ ጋር ቅድም ለመመዝገብ ያስገባነውን የፋይዳ ተለዋጭ ቁጥር ወይም ደግሞ የፋይዳ alias number እናስገባዋለን ማለት ነው። FAN የሚለውን እሱን እናስገባለን። የፋይዳ ተለዋጭ ቁጥሩን እንዲህ ካስገባው በኋላ submit እለዋለሁ። Submit እንዳልኩት successful መሆኑን የሚያሳይ pop-up message አሳየኝ። እንደምታዩት ያዘዝኩበትን ወይም ደግሞ pickup location ኑን እንደዚህ ያሳያል። ያዘዝኩበትን location እንደዚህ ያሳያል። Payment package ኡ ምን ያህል እንደሆነ ወይም ደግሞ ስታንዳርድ እና ክፍያ የከፈልኩትን እንደዚህ ያሳያል። Pickup date ኡ November 30 እንደሆነ፣ order date ኡ November 23 እንደሆነ ያሳያል። Print date ይላል፣ እዚህ ጋር ገና print ኡ እንዳላለቀ ይናገራል። You have successfully made payment ይላል። ክፍያውን እንደጨረስኩ እየተናገረ ነው። ስለዚህ ካርዱ print ሊደረግልኝ እንደሚችል ያሳያል። ስለዚህ ካርድ print ካዘዝን በኋላ status ኡንም track ማድረግ እንችላለን ማለት ነው። ይጠቅማችኋል ብዬ አስባለሁ። እንደወደዳችሁት ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ እንደዚህ አይነት ጠቃሚና አስፈላጊ ወቅታዊ የሆኑ መረጃዎችን ቶሎ ቶሎ እናደርስላችኋለን። አመሰግናለሁ።